Thank you። እንደምን አመሻችሁ፣ እንደምን ቆያችሁ። የጌታ ጸጋና ሰላም ከሁላችን ጋር ይሁን። በያላችሁበት የአባቴ አምላኬ ኃይሉ ጉልበቱ ከእናንተ ጋር ስለነበረ ስለሚሆንም ጌታን እጅግ አድርገን እናመሰግናለን። ዛሬም ጌታ በምሕረቱ አቁሞን እንደገና ባለፈ ጊዜ ከቆምንበት እንድንቀጥል እግዚአብሔር እድል ስለሰጠን ጌታን እጅግ እጅግ አድርገን እናመሰግናለን። ባለፈ 3 ሳምንቶች የእምነት ትምህርት ቤት ወይ ደግሞ School of Faith በሚለው ሐሳብ ስር ነው አብረን የእግዚአብሔርን ቃል እግዚአብሔርን እስካሁን ድረስ 3 ክፍል ተምረናል። ዛሬ የእምነት ትምህርት ቤት በሚል በአራተኛው part ላይ ነው አብረን የምንካፈለው። እያየን ያለነው ከዘፍጥረት ምዕራፍ 11 ጀምሮ ያለው ነው እስከ ዘፍጥረት ምዕራፍ 25 ድረስ በዚህ መሃል ነው የምንማረው። ስለዚህ እያንዳንዱ ምዕራፍ ላይ ያለውን ሐሳብ ነው የምንማረው። ለየት የሚያደርገው ነገር ምንድነው? ከጅማሬ እስከ ፍጻሜ ድረስ ከምዕራፍ 11 ቁጥር 37 ጀምሮ እስከ ምዕራፍ 25 ድረስ የምናገኘው የአብርሃምን ታሪክ ነውና አብርሃም የተጓዘባቸው የእምነት መንገዶች እንዴት እንደነበሩ፣ ምን እንደተማረ፣ በነዛ ትምህርት ቤቶች ደግሞ የጨበጣቸው እውነቶች፣ የተረዳቸው መረዳቶች፣ ያለፈባቸው ጎዳናዎች በብዙ መንገድ ተምረናል። So ባለፈ ሳምንት ታስታውሱ እንደሆነ በጣም ትኩረት አድርገን ባለፈ ሳምንት የተመለከትነው ማደግ ነው። አብርሃም እንዴት አድርጎ በእምነት ያደገበት መርሆችን አይተናል። So አብርሃም በእምነት ያደገው አንዱ በጦርነት ውስጥ ነው ብለናል። ጦርነት ገጠመ። በዛ ጦርነት ውስጥ እግዚአብሔር ትልቅ ልምምድ ውስጥ ነው ያስገባው ብለናል። So በዚህ ጦርነት ውስጥ ባለፈ ጊዜ ተዋጊ መሆኑን አውቋል ለራሱ። ወታደሮች ነበሩ፣ specially በቤት የተወለዱ ወታደሮች ነበሩ። ሶስተኛው ነገር ደግሞ ሁለት ቾይሶች፣ ሁለት ምርጫዎች ቀርበው ነበሩ ከውጊያው ሲመጣ። እሱን ሁለቱንም አንዱ ከመልከጼዴቅ የቀረበለት ምርጫ ነው። ሁለተኛው ነገር ደግሞ ከሰዶም ንጉስ የቀረበለት ምርጫ ነበረ። እንዴት አድርጎ ያንን ትምህርት ቤት አልፎ ያንን class አልፎ አሁን ምዕራፍ 15 ላይ ለየት ያለ ሌላ ምዕራፍን አብረን የምንማርበት ይሆናል። የሚገርማችሁ ይሄንን ሐሳብ ስማር ሁሉ ጊዜ አዲስ ነገሮችን ነው የምማረውና በጣም ደስ እያለኝ ነው አብሬያችሁ የሚካፈለው ማለት ነው። Now ሁላችንም አብረን እናነባለን። አብረን ብናነብ ደስ ይለኛል። አንድ ጥሩ አድርገን አብረን ሁላችንም እስቲ እንከፍታለን። የሚያነብ ሰው ብቻ ሳይሆን ሁላችንም መጽሐፍ ቅዱስን ይዘን እኔ አነባለሁኝ፣ ሌሎቻችን እንከታተላለን። ስለ አገልግሎት፣ ስለ ራእይ፣ እግዚአብሔር ስለሰጠን ራእይ፣ ስለ ራሳችንም ስለ ምድራችንም ስለ ሁሉ ነገር ከቅድሙም ጀምራችሁ እየጸለያችሁ ያላችሁት እግዚአብሔር አምላክ ይባርካችሁ። I think ከሚቀጥለው ሳምንታት ጀምሮ more ለተለያዩ ሰዎችም የምንጸልይበት ጊዜ ይኖረናል ማለት ነው። ለእርስ በርስም ምክንያቱም የጻድቅ ሰው ጸሎት በስራዋ እጅግ በጣም ኃይለኛ ታደርጋለች የሚለው አንዱ ለአንዳችን ሸክምን ይዘን መተን አብረን የምናራግፍበት አብረን ደግሞ የምንባረክበት እድል ይገጥመናል ብዬ ተስፋ አደርጋለሁ። ምዕራፍ 15 ከቁጥር 1 እስከ 21 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ሙሉ ምዕራፉ 21 ቁጥሮች ነው ያሉት። እንግዲህ እግዚአብሔር እድል ከሰጠኝ 21ዶቹን ቁጥሮችን እጨርሳለሁ። Exactly ጌታ ጸጋውን ቢያበዛልኝ በ45 ደቂቃ ውስጥ ለማቆም እሞክራለሁ። ስለዚህ እኔም በጊዜ አቆማለሁ፣ እናንተም በጊዜ ሁሉም በየሰዓቱ አብረን እንድናደርግ ነው የምጠይቃችሁ ማለት ነው። በጌታ በኢየሱስ ክርስቶስ ስም አነባለሁ። ከዚህ ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም መጣ፣ እንዲህም ሲል አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ ዋጋህም እጅግ ታላቅ ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔም ያለ ልጅ እሄዳለሁ፣ የቤተ መጋቢ የደማስቆ ሰው ይህ ኤሊዔዘር ነው አለ። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደው ሰው ይወርሰኛል አለ። እነሆም የእግዚአብሔር ቃል እንዲህ ሲል መጣለት፣ ይህ አይወርስህም፣ ነገር ግን ከጉልበት የሚወጣ ይወርስሃል። ወደ ሜዳም አወጣው፣ ወደ ሰማይም ተመለከተ፣ ወደ ሰማይም ተመልከት፣ ከከዋክብትም ልትቆጥራቸው ትችል እንደሆነ ቁጠር አለው። ዘርህም እንደዚሁ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖም ተቆጠረለት። ይህችን ምድር ትወርሳት ዘንድ እንድሰጥህ ከከለዳውያን ኡር ያወጣው እግዚአብሔር እኔ ነኝ አለው። አቤቱ እግዚአብሔር ሆይ እንድወርሳትም በምን አውቃለሁ አለው። እርሱም የ3 ዓመት ጊደር፣ የ3 ዓመት ፍየል፣ የ3 ዓመት በግም፣ ዋኖስም ርግብም ያዝልኝ አለው። እነዚህ ሁሉ ወሰደለት፣ በሁለቱም ከፈላቸው። የተከፈሉትንም በወገኑ ትይዩ አደረጋቸው። ወፎች ግን አልከፈለም። አሞራዎችም በስጋው ላይ ወረዱ፣ አብርሃምም አባረራቸው። ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። እነሆም ድንጋጤና ታላቅ ጨለማም ወደቀበት። አብርሃምም አለ፣ ዘሪህ ለእርሱ ባልሆነች ምድር ስደተኛ እንደሆኑ በእርግጥ ይወቅ። ባሪያዎች አድርገው 400 ዓመት ያስጨንቋቸዋል። ደግሞም በባርነት የሚገዟቸው ሕዝብ ላይ እኔ እፈርዳለሁ። ከዚያም በኋላ በብዙ ከብት ይወጣሉ። አንተ ወደ አባቶች በሰላም ትሄዳለህ፣ በመልካም ሽምግልናም ትቀበራለህ። አራተኛው ትውልድ ግን ወደዚህ ይመለሳል፣ የአሞራውያን ኃጢአት ገና አልተፈጸመምና። ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባልም በዛ በተከፈለው መካከል አለፈ። በዚያ ቀንም እግዚአብሔር ለአብርሃም እንዲህ ብሎ ቃል ኪዳን አደረገ። ከግብጽ ወንዝ ጀምሮ እስከ ታላቁ ወንዝ እስከ ኤፍራጥስ ወንዝ ድረስ ይቺ ምድር ለዘርህ ሰጥቻለሁ። ቀናናውያን፣ ቀናዛውያንም፣ ቀደሞናውያንም፣ ኬጢያውያንም፣ ፈሬዛውያንንም፣ ሩፋንንም፣ አሞራውያንንም፣ ከነዓናውያንንም፣ ጌርጌሳውያንንም፣ ኢያቡሳውያንንም ይላል ቃሉ። እንጸልይና እግዚአብሔር አምላክ በዚህ ስፍራ ደግሞ የሚያስተምረንን አብረን እንማራለን። የዘላለም አምላክ እግዚአብሔር አባታችንና አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለዚህ አስደናቂ ቃልህ እጅግ አድርገን እናመሰግናለን። አንተ ሁል ጊዜ ብርቱም ታማኝም ፍጹም ጻድቅ ቅዱስ አምላክ በመሆን በነገር ሁሉ እየረዳህን እየደገፍከን እግዚአብሔር ስለምታቆመን ስለምትጠቀም ድንቅና ተአምርህን በእኛ ላይ ስለምታደርግ በኢየሱስ ክርስቶስ ስም ጌታ ሆይ እጅግ አድርገን እናመሰግናለን። ዛሬ በዚህ ቃል ደግሞ እግዚአብሔር ልታስተምረን ልታስታውቀን የሚገባህን ነገር እንደ ፈቃድ ያስታውቀን። በነገር ሁሉ አንተ ክበር፣ መንፈስህ ይርዳን፣ ጸጋህ ይርዳን፣ ኃይልህ ይርዳን፣ ጉልበትህ ጌታ ሆይ ይርዳን። ከጅማሬ እስከ ፍጻሜ ድረስ በነገር ሁሉ አንተ ከኛ ጋር አሁን በኢየሱስ ክርስቶስ ሕያውና ዘላለማዊ ጻድቅ ቅዱስ ስም አሜን። እንዲህ በሚል ርዕስ ነው ዛሬ የምንነጋገረው። እንግዲህ በተለያየ ርዕሶች እያየን እንዳለን ሁሉ ትምህርት አራትን አብረን ስንመለከት በዚህ ክፍል 4 ወይም ደግሞ part 4 the School of Faith ወይም ደግሞ የእምነት ትምህርት ቤት በሚለው ርዕስ ስር ዛሬ የምንመለከተው እጅግ ከባድ ጨለማ በሆነ ጊዜ የእግዚአብሔር ሰው ጉልበት በሚል ነው የምናየው። ይህንን ሐሳብ የወሰድኩት ከቁጥር 12 ምዕራፍ 15 ቁጥር 12 ላይ ነው። ምዕራፍ 15 ቁጥር 12 ላይ አሁን ልናገርበት የፈለኩትን ሐሳብ ያገኘሁት ከዛ ነው እና ቁጥር 12ን አንድ ጊዜ አነብና ከዛም ደግሞ እግዚአብሔር ከዛ ያስተማረኝንን አብሬ ከእናንተ ጋር እካፈላለሁ። ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት፣ እነሆ ድንጋጤና ታላቅ ጨለማም ወደቀበት ይላል። እነሆ ድንጋጤና ታላቅ ጨለማም ወደቀበት ይላል። ከዛ ነው ሐሳብ መነሻ ሐሳብን ያገኘሁት። የሚገርማችሁ ነገር ባለፈ ጊዜ እንዳየነው አብርሃም ድል አድርጎ መጥቷል። አራት ነገስታቶችን አሸንፏል።
ወንድሙን ሎጥን መልሷል። የሰዶም የገሞራ ነገስታቶች የተማረኩበትን ነገር አስመልሶላቸዋል። ለመልከ ጼዴቅ ደግሞ የሚገባውን አስራቱን ሰጥቷል። ከመልከ ጼዴቅ በረከቱን ተቀብሏል። እንግዲህ በጣም በምስጋና ህይወት ነው ያለው። በጣም በሚያስደንቅ ህይወት ውስጥ እያለ ነው ይሄ ድቅድቅ እጅግ በጣም ከባድ ጨለማ ወደ አብርሃም የመጣው። እጅግ በጣም ከባድ ጨለማ። እንግዲህ successful ነው። በውጊያው በጣም ውጤታማ ሆኗል። በጣም smart ሆኗልና ያንን በመመልከት እጅግ በጣም ኃይለኛ ጨለማ ወደ አብርሃም እንደመጣ መጽሐፍ ቅዱስ ይናገራል። Now ምንድነው የዚህ ጨለማ ምክንያት? እሱን አሁን ዛሬ የምናየው ምንድነው? ይሄ ጨለማው እንግዲህ መጽሐፍ ቅዱስ አይናገርምና ይሄንን ምዕራፍ ስንመለከት አብርሃም ውጪው አካባቢው ድል በድል ነው፣ ምስጋና በምስጋና ነው። ስለ አብርሃም ምናልባት በዛ አካባቢ የሚወራው ነገስታቶችን አራት ነገስታቶችን ያሸነፈ ብዙ ምርኮን የማረከ የጀግና ወይም ደግሞ ታላቅ ሰው ተብሎ በዛሬ ዘመን ቢሆን በጣም ስሙ ገኖ እንደ ታዋቂ ሰው የሚታወቅ ሰው ነው። ነገር ግን ውስጡ አብርሃም በፍርሃት በጨለማ በታላቅ ድንጋጤ ውስጥ ነው ያለው። ታላቅ ፍርሃት ውስጥ ገብቷል። Now የሚገርማችሁ ነገር ምንድነው ጉልበት የሆነው በዛ ጨለማ ውስጥ what he face ምንድነው ያገኘው፣ ምንድነው አብርሃም የገጠመው የሚለውን ሐሳብ ነው በዚህ ምዕራፍ የምናገኘው። By the way ይህንን ምዕራፍ እውነቴን ነው የምላችሁ ብዙ ጊዜ ሳስተምርም ስሰብክም ሳነብም ሁሉ ጊዜ እግዚአብሔር ታላቅ ነገርን ከዚህ ምዕራፍ ያስተምረኛል። በጣም ያልጠበቅኩትን ነገር በውስጤ አስቀርቶ አልፏል። እንግዲህ ምንድነው ለዚህ ጨለማ ያበቃው? ስለዚህ አሁን ይህንን ጨለማን ለማየት ሁላችንም ያው በህይወት ዘመናችን ብዙ ጊዜ ጨለማዎች ይመጡብናል። ምንም ጥያቄ የለውም። ከአንዱ በሌላ በኩል successful ስንሆን በሌላ በኩል ደግሞ የሚያስፈራን የሚያስደነግጠን ለሰዎች እንኳን የማይታይ በእያንዳንዳችን ህይወት ውስጥ የሆነ ፍርሃት ነገር አለ እና ያ ደግሞ emotional part ኣችን ነው። ሰው ነንና የምንደሰትበት አለ፣ የምንፈራበት፣ የምንጨነቅበት even ለሰዎች መናገር ቢያቅተንም አንዳንድ ጊዜ cover up ለማድረግ ለመሸፈን ብንሞክርም እያንዳንዳችን በውስጣችን የምንፈራበት ነገር አለን። የ church history ን ሳስተምር በጣም አንድ የታወቀ በ19ኛው ክፍለ ዘመን ወደ ቻይና የሄደ ሃድሰን ቴይለር የሚባል ታላቅ ሚሽነሪ ነበር እና በጣም በእምነቱ ይታወቃል። እና አንድ ጊዜ ቻይና ሆኖ ለጓደኛው እንዲህ የሚል ደብዳቤ ጻፈ። እንዲህ አለ ለጓደኛው፣ ማንበብም አልቻልኩም፣ መጸለይም አልቻልኩም፣ መስበክም አልቻልኩም፣ በዚህን ሰዓት ምንም መሆን አልቻልኩም። ነገር ግን ራሴን ውስጤን ስሰማው እየቻልኩት ያለው አንድ ነገር ብቻ ነው፣ እርሱም በእግዚአብሔር መታመን ብቻ ነው አለ። አልቻልኩም። መጽሐፍ ቅዱስን ማንበብ እየቻልኩ አይደለሁም፣ መስበክን እየቻልኩ አይደለሁም፣ መጸለይ ፈጽሞ እያሰብኩ አይደለሁም። ይባስ ብሎ ደግሞ ያንንም ምንም ፍርሃት ውስጥ ገብቷል። ነገር ግን እግዚአብሔርን ዛሬም አምነዋለሁ ይላል። በሕይወቱ ውስጥ ታላቅ ጨለማ በሄደበት ጊዜ እግዚአብሔርን በመተማመን ሆነ በመማረር ሆነ ሁኔታዎችን፣ አካባቢን፣ system ን ብዙ ጊዜ የምንማረርባቸው አጋጣሚዎች አሉ። ብዙ ጊዜ ብዙዎቻችን ቀላል አድርገን ልናይ እንችላለን። ለአብርሃም ግን ተመልከቱ፣ ታላቅ የእምነት ሰው 500 ማይል ወገኑን ዘመዱን ይዞ ከኡር ከለዳዊ የወጣ ሰው በሕይወቱ አንድ ጊዜ ወደ ግብጽ ሲሄድ፣ አንድ ጊዜ ደግሞ ለወንድሙን ሎጥን ለማስመለስ ሲሄድ በሕይወቱ ሁሉ ፈተና የበዛበት፣ አንድ ጊዜ ሚስቱ ሲወሰድ፣ አንዳንድ ጊዜ የነበረ ሰው አሁን ሁሉ ነገር ተመቻችቶለት ሁሉ ነገር ረስ ብሎ okay በተባለበት ጊዜ ውስጡ በዚህ ፍርሃት ተሞላ። ምንድነው የአብርሃም ፍርሃት? ምንድነው ውስጡ እንዲፈራ ያደረገውን ነገር? ይህንን ነገር ስንመለከት አብርሃም ያስፈራው ነገር፣ ያስደነግጠው ነገር፣ ይሄ ነገር እንቅልፍም ከልክሎታል። የሚገርማችሁ ነገር ቁጥር 12ን ስትመለከቱ የሚገርመው ነገር ምንድነው የምለው፣ ፀሐይ በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት ይላል። እንግዲህ ተኝተዋል። የሚገርማችሁ ነገር ተኝቶ እንኳን በእንቅልፍ ልቡ እንኳን ነፍሱ ሰላም አልነበራትም። ውስጡ emotion ኑ በድንጋጤ በፍርሃት ተይዟል። እነሆ ድንጋጤና ታላቅ ጨለማም ወደቀበት ይላል። ይሄ የልብ ጨለማ ነው እያወራን ያለ ነው። የልብ ድንጋጤ ነው። አብርሃም ሚስቱ አታውቅለትም፣ ከሱ ጋር ያሉት ባሪያዎቹ አያውቁለትም፣ የሀገሩ ሰው አያውቅለትም። አብርሃም ብቻ ነው የሚያውቀው። እንግዲህ ይሄንን ነገር ደግሞ ሲፈራ የነበረው አንደኛው እግዚአብሔር መስዋዕት የሚያቀርባቸውንም ይዞ እንዲወጣ ካዘዘው በኋላ ነው። እግዚአብሔር ይዘው ውጣልኝ አለው። መስዋዕት የሚያቀርብለትን ከላይ ቁጥር 11 ከቁጥር 9 ጀምራችሁ ስትመለከቱ እነሆ የ3 ዓመት ጊደር፣ 3 ዓመት ፍየል፣ የ3 ዓመት በግም፣ ዋኖስም ርግብም ያዝልኝ አለው። እነዚህንም ሁሉ ወሰደለት፣ በሁለቱም ከፈላቸው። የተከፈለውም በወገኑ ትይዩ አደረጋቸው። ወፎች ግን አላካፈለም። አሞራዎች በስጋው ላይ ወረዱ፣ አብርሃምም አባረራቸው ይላል። እንግዲህ ይሄንን ነገር እያደረገ እግዚአብሔር መስዋዕት አቅርብልኝ ብሎ ይሄንን ሁሉ ከወሰደ፣ ይሄንን መስዋዕት ካቀረበ በኋላ አብርሃም መጣ። አሞራዎቹ ሲመጡ ይሄ ነገር disturb አድርጎታል። ታውቃላችሁ በብሉይ ኪዳን ጭሱ ሲወጣ ወይ ደግሞ እግዚአብሔር ሲቀበል የነበረው ነገር፣ አሁን ግን አብርሃም ያየው የሚቀበል ነገር አይደለም። ስለዚህ አንድ የሆነ ችግር እንዳለ ገብቶታል። ስለዚህ ፍርሃት ውስጥ ገብቷል። ተኝቶ እንኳን ልቡ አላርፍ ብሏል። ታላቅ ጨለማም ሆነ ይላል። እጅግ በጣም ድንጋጤም ወረደበት ይላል። ለምን ወፎቹ መስዋዕትን ወስደው በሉ? ለምን? ይሄንን ነገር ውስጡ ተንቀጠቀጠ፣ ውስጡ ፈራ። Now ይሄንን ነገር በምናይበት ጊዜ ወገኖች ሆይ አራት መሰረታዊ ነገሮችን አብርሃምን ያስፈሩ ነገሮችን አራት ነገሮችን አሳያችኋለሁ። የመጀመሪያው አብርሃምን ያስፈራው ነገር ቁጥር 1 ላይ ነው ያለው። ምዕራፍ 15 ቁጥር 1 ላይ፣ ቁጥር 1 ላይ አብርሃምን ያስፈራው የራሱ ደህንነት ነው። ከዚህ ነገር በኋላ እግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህም ሲል አብርሃም ሆይ አትፍራ፣ ላንተ ጋሻህ ነኝ፣ ዋጋህ እጅግ ታላቅ ነውና ይላል። በደንብ ያዙልኝ። አብርሃም ባለፈ ጊዜ አራት ነገስታቶችን አሸንፎ መጥቷል። እንግዲህ ዝም ብላችሁ እንደ እግዚአብሔር ሰው ዝም ብላችሁ ስታስቡ አብርሃም ምን እንዳስፈራ አናውቅም፣ ግን እግዚአብሔር አትፍራ ስለው ነው የምናየው። ምንድነው አብርሃምን ያስፈራው ብዬ በማስብበት ጊዜ maybe ራሱን እየሰማ ያለው ነገር አለ። እነዚህ ነገስታቶች more ኃይላቸውን ጨምሮ፣ ጉልበታቸውን ጨምሮ፣ መሳሪያቸውን ጨምሮ፣ ትጥቃቸውን ጨምሮ ይመጡብኛል የሚል ስጋት ሊኖረው ይችላል። ሁለተኛው ያንን ያስባል። እንዲህ ብዬ አስባለሁ ነው ያ ሊያስፈራው ይገባል። ምክንያቱም አራት ነገር ማለት እነዚህ አራት ነገስታቶች በዘመኑ የነበሩት ኃያላን ናቸው። So ስለዚህ ይሄ ያስፈራዋል። Maybe በአካባቢው የሚሰማው ነገር፣ በአካባቢው የሚወራው ነገር እየመጡ ነው፣ ሊወሩህ ነው፣ ሊወጉህ ነው፣ እንደገና ሊገጥሙህ ነው የሚለው ነገር ሊሰማ ይችላል። በአጠቃላይ አብርሃም ስለ ራሱ፣ ስለ ደህንነቱ፣ በሰላም ስለመቆየቱ፣ ስለ ቤቱ ሰላም፣ ስለ ሚስቱ ሰላም፣ ስለ ንብረቱ ፍርሃት ውስጥ ገብቷል። ስለዚህ እግዚአብሔር እንዲህ አለው አብርሃም by the way አብርሃምም እግዚአብሔርም በራእይ ተገለጠለት፣ ወደ አብርሃም መጣ እንዲህም ሲል ለመጀመሪያ ጊዜ ነው እግዚአብሔር እንዲህ ሲል ተናገረ የሚለው ነው የምናየው። በመጽሐፍ ቅዱስ ውስጥ for first time ተገለጠለት የሚለውን እናያለን። ነገር ግን እንዲህ ሲል እግዚአብሔርም እንዲህ አለው የሚለውን ነገር እግዚአብሔር ወደ መገለጡ ወደ ሌላ መገለጥ እያመጣው ያለ ሰው ነው። እንግዲህ የመጀመሪያው ምንድነው ብላችሁ ብትጠይቁኝ maybe ቅድም እንዳልኩኝ ራሱን አይቶ ፈርቶ ሊሆን ይችላል። አካባቢውን አይቶ ፈርቶ ሊሆን ይችላል። ይሄ ሁሉ የሚያስፈራው ነገር ነው። Now by the way የእግዚአብሔር ታላላቅ ሰዎች ሁሉ ጳውሎስም እንደምናገረው ፈርተን ነበረ ይላል። ወገኖች ያ ማለት ምንድነው? እንደ ማንም ሰው emotion አለ።
እንደ ማንም ሰው እንፈራለን። አንፈራም ዘራፍ ማለት አንችልም። እንፈራለን፣ እንደነግጣለን። Because of ተመልከቱ፣ ታላቅ የእምነት ሰው በዚህን ሰዓት እግዚአብሔር አትፍራ ስለው ፍርሃት ውስጥ ገብቷል። That means we have an emotional part አለን ማለት ነው። ስሜታዊ part አለን። ያንን አንክድም፣ ያንን አንለውጥም። የሆነ በሽታ ስንሰማ እንፈራለን። የኑሮ ነገር ስንሰማ እንፈራለን። በልጆቻችን ላይ የሆነ ነገር ሲደርስ እንፈራለን። የመኪና አደጋ ሲደርስ እንፈራለን። የሆነ ነገር ስንሰማ እንፈራለን። መፍራት ማለት ደግሞ እምነትን ማጣት አይደለም። የሚገርማችሁ ነገር ኤልያስ በቀርሜሎስ ተራራ በአንደኛ ነገሥት ምዕራፍ 19 ላይ 450 ነቢያት ሁላችንም እንደምናውቀው ካሳረደ በኋላ እጅግ ፈርቻለሁ አለ። He was honest. እጅግ ፈርች ምንድነው የምታደርገው? ፈራሁ። ማንን? ኤልዛቤልን ፈራሁ። የሚገርማችሁ እኮ ትላንትና እሳት ያወረደ ሰው ነው። ትላንትና እጅግ በጣም ታላቅ ያደረገ ሰው ነው። አሁን ተርበትብቷል። ልቡ ቀልጧል። የሚገባበት አቅም ተሸሽጓል። ወይ ምን አለበት ብትገለኝ? ይቺ ሴት በቃ አስጨነቀች። ፍርሃት ውስጥ ገባ። ዳዊትም ልጁ ባባረረው ጊዜ እንደፈራው በእኔና በሞት መካከል አንድ እርምጃ ቀረ ይላል። ፍርሃት ውስጥ ገብቷል። ይሲ አንፈራም ማለት አንችልም። እኔም እፈራለሁ፣ አንቺም፣ አንተም፣ ሁላችንም እንፈራለን። ፍርሃት ማለት ደግሞ በእግዚአብሔር ላይ እምነት የማጣት ሳይሆን as a human being እንደ ሰው ልጆች እንፈራለን። ይሄንን ማወቅ አለብን። ከራሳችን emotional ነገር እንፈራለን። አይምሯችን ከፈጠረው ነገር እንፈራለን። ከምንሰማው ነገር እንፈራለን። ሰይጣን ከሚለው ነገር እንፈራለን። አንዳንድ ጊዜ የሚገርመው future ኣችን ስናይ እንፈራለን። የልጆቻችን future ስናይ እንፈራለን። ልጆቻችን እያደጉ ሲሄዱ እንፈራለን። አሁን የደረሱ ልጆች አሉኝና በጣም እፈራለሁ። የደረሱ ልጆች አሉ 22፣ አሁን ቤቲ 21 ሆናለች፣ ያችኛዋ ደግሞ 19 ሆናለች። ስልክ ሲደውሉ ቶሎ አነሳለሁ። ምክንያቱም የሆነ ነገር የሚሆኑ ይመስለኛል። ያ ማለት ምንድነው? ፍርሃት emotional። በጣም ግን ደስ የምለው ይሄንን ከማለቴ በፊት በጣም ደስ የሚለኝ ጌታ ኢየሱስ ክርስቶስ ስለ በጎች የተናገረው ነው። ምን አለ ጌታ? በጎች እረኛው በጎችን በስማቸው ያውቃቸዋል አለ። That is the great እኛ መፍራታችንም ያውቃል እግዚአብሔር፣ ስማችንም ያውቃል። ዳዊት እንደውም በሌላ ስፍራ ምንድነው የሚለው? የፀጉሬም ቁጥር በአንተ ፊት የታወቀ ናቸው ይላል። So he knows እግዚአብሔር ያቀናል ማለት ነው። ስንፈራም ያቀናል፣ ስንርበተበትም ያቀናል። He knows። ምንም ከሰው ልንሸውድ እንችላለን ማለት በጣም ጀግና ጎበዝ የማንፈራ የእምነት ሰው በጣም ደፋር ምንም ምንም fight የምናደርግ wow ሃሌሉያ እያልን ልንወረውር እንችላለን። ነገር ግን reality ው እግዚአብሔር ያውቃል። እግዚአብሔር ያውቃል። ስለዚህ እግዚአብሔር ከተገለጸለት በኋላ by the way እግዚአብሔር ለአብርሃም ብቻ አይደለም ይህንን ቃል ያለው። እኔ ትልቅ ቁጥር 15 ላይ ያለው አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝና ዋጋዬም እጅግ ታላቅ ነው አለ። ለአብርሃም ብቻ አይደለም አትፍራ እግዚአብሔር ያለው ለልጁም ይስሐቅ ነው። ለልጁ ይስሐቅ ምዕራፍ 26 ቁጥር 24 ላይ ስትመለከቱ ይስሐቅም የፈራበት ጊዜ ነበር። ለይስሐቅ ብቻ አይደለም ያዕቆብም የፈራበት ጊዜ ነበር። ምዕራፍ 46 ቁጥር 3 ላይ አትፍራ ያለበት ጊዜ ነበር ለሱ። ያ ማለት ምንድነው? ይሄ ለእስራኤልማ ደጋግሞ ደጋግሞ አትፍሩ፣ ይሄ ለሱ መዝሙሩ ነው፣ ለህዝቡ መዝሙሩ ነው። አትፍሩ፣ አይዞ። ስለዚህ ወገኖች እግዚአብሔር አንዳንድ ጊዜ የኛን ልብ ያቀናል፣ ውስጣችንን ያነባል፣ በስማችን ያቀናል፣ የፀጉራችንን ቁጥር ያውቃል፣ ድካማችንን ያውቃል። So when he speak, he speak out of his knowledge. እኛ እንኳን የማናውቀውን ያውቃል፣ ገና የሚመጣብንን ያውቃል። Even እንኳን እኛ አሁን ያልፈራ ነው። ስለዚህ አንዳንድ ጊዜ ምን ሆኜ ነው እግዚአብሔር አትፍራ የሚለኝ? ወገኖች ገና የሚመጣውንም ነው እግዚአብሔር አትፍራ የሚለኝ። ገና እየመጣ ያለው በፊታችን ያለው ሊገጥም በፊታችን ሊመጣ ያለውንም ነው እግዚአብሔር አትፍሩ የሚለን ነው። ይህንን ያህል ካልኩ በኋላ እግዚአብሔር በጣም ደስ የሚለው ነገር አብርሃም በዚህ ስፍራ ያለው ምንድነው? እኔ ጋሻ ነኝ ያለው። Wow አትፍራ ካለው በኋላ yes እኔ እከልልሃለሁ። እኔ ጋሻ ማለት መከላከያ ነው። እኔ ነኝ የምከልልህ፣ እኔ አጥሪ ነኝ። ልክ ለኢዮብ ሰይጣን ምን አለው? አጥር ሆነህለታል አለው። እግዚአብሔር ለአብርሃም እኔ ጋሻህ ነኝ አለ። ሃሌሉያ። I am your shield፣ ጋሻህ ነኝ። ያ ማለት ምንድነው? በዚህ ቢወረውር አይወጋህም፣ በዚህም ቢወረውር አይወጋህም፣ በዚህም ቢወረውር አይወጋህም፣ በዛም ቢወረውር እግዚአብሔር እኔ ጋሻህ ነኝ ስለ ይሄ በጣም ልቤን የሚያረካኝ ነገር፣ ጋሻህ ነኝ፣ አትፍራ፣ እኔ ለአንተ ጋሻህ ነኝ። ዋጋዬ እጅግ ታላቅ ነው። አንተ ቀላል ሰው አይደለህም። ይሄ ዝም ብሎ ሁሉ ነገር የሚያሰራ ሰው አይደለም። አይዞህ፣ ዝም you are expensive person ነህ፣ ውድ ሰው ነህ። በጣም ደስ ይላል አይደል? በጣም ውድ። አንድ ጊዜ ሀገር ቤት ግጭት ተፈጠረ። እኛ church ግጭት ተፈጠረና በእኛና በአካባቢ ባሉት በሃይማኖት ሰዎች መካከል ኃይለኛ ግጭት ተፈጠረና ግጭቱ የድንጋይ መወራወርም ነገር ነበረና ከ church የወጡትን ወገኖች እኔ እያየሁ ለመምታት ሰዎች በቃ አንድ ሁለቱን በጣም እያየሁ በጣም አጠቋቸው። ሲያጠቁ ያው እኔም ትንሽ ስጋዬ feel አደረገ። ወንድሞቼ ሲደበደቡ ትንሽ ተሰናከልኩኝ። ተሰናከልኩኝና እና ዱላ ለመፈለግ ሮጥኩኝ። ተሰናከልኩ። እንግዲህ ያው መሰናከልን ማመን ጥሩ ነው እና ያዙኝ፣ እኔን ያዙኝ እና አይ ችግር የለም እኔን ያዙኝ። No እኛ እንሳሳት፣ አንተ አትሳሳት አሉ። እኛ አንሳሳት፣ እኛ ብንሞት አንተ ብትቀር ብዙዎችን ማትረፍ ትችላለህ፣ ብዙዎችን ማትረፍ ትችላለህ። የሚገርማችሁ ሴቶቹ፣ ወጣቶቹ እኔን ይዞኝ ቢሮ አስገብተው ቆለፉብኝ ከውስጥ። ስለዚህ አንተ እዚህ ሁን፣ አንተ እጅግ expensive ነህ፣ ለብዙ ስራ እግዚአብሔር ይፈልግሃል። እኛ አለ። ሌላ ጊዜ ደግሞ ይሄ ከዚህ በፊት እኛ church ነግሬያለሁና እንደዛው በእኛ ከተማ ያው ድንጋይ መወራወር የተለመደ ነውና ሜዳ ለወንጌል ስርጭት ወደ ሜዳ ላይ ወጥተን እያለ አባረሩ በድንጋይ። ከዛ አንድ ልጅ አለ church ውስጥ የሚታወቅ ልጅ አለ፣ ብዙም ህይወቱ ብዙም የተለወጠ አይደለምና እሱ ድንጋይ መወርወር ጀመረና በጣም ሰዎች በድንጋይ እያየ ወደ ሁለት ሶስት ሰዎች ወደቁ። እሱ በድንጋይ በወንጭፍ ነው የሚመታውና እየመታ እየመታ ሰዎች ሲወድቁ አጠገቡ ሄድኩኝና ስሙን ጠርቼ ወንድሜ ሰዎች እኮ እየተጎዱ ናቸው ተው አልኩት። ከዛ ፓስተር ተው ተው ይሄ ነው የኛ አገልግሎት አለ። ዛሬ ነው አገልግሎት ያገኘሁት፣ የእናንተ መድረክ ነው፣ ይሄ ድንጋይ መወርወሩ የኛ ነው አለ። ተው ለኛ ተው እናገልግላል። So አብርሃም እግዚአብሔር እንዲህ ይለዋል፣ you are expensive አለው። ዝም ብለህ የምትመታ ሰው አይደለህም። እኔ ላንተ ጋሻህ ነኝ። አሁን ያ ማለት ምንድነው? በትልቁ አሁን ይሄንን ስናይ አብርሃም ያስፈራው ነገር ምንድነው? እነዛ አራቱ ነገስታቶች ይመጣሉ፣ መጥተው ይወጉኛል፣ ተደራጅተው ይመጣሉ። እንዴት ነው የማመልጠው? እንዴት ነው የማደርገው? Yes መጀመሪያ በእምነት ተዋግቷል። Yes እግዚአብሔር ድልን ሰጥቶታል። Yes ምርኮን ማርኳል። Yes ሎጥን አስመልሷል። ነገር ግን ከተመለሰ በኋላ አይታችሁ እንደሆነ ቀጥታ እንደተመለሰ ነው ይሄ ነገር አትፍራ ያለው እግዚአብሔር። ይሄን በራእይ ነው እግዚአብሔር ይሄንን ያለው። ስለዚህ አብርሃም ስለ ራሱ ደህንነት ፈርቷል። ወገኖች ሆይ ስሙኝ፣ እንደ እግዚአብሔር ሰው የምንለው ነገር አለ። እግዚአብሔር ለኛ መጽሐፍ ቅዱስ እግዚአብሔርን በሚፈሩት ዙሪያ መልአኮቹን አስፍሯል ይላል። አንድ የሆነ wrong የሆነ teaching አለ፣ ትክክል ያልሆነ ትምህርት አለ። በ YouTube በምን የሚሰማው አንዳንድ ጊዜ መልአክን አዛለሁ፣ መልአኮችን እናዛለን፣ አሁን መልአኮች ይታዘዙ ይላሉ። እኛ አናዝም። Already እግዚአብሔር በሚፈሩት ዙሪያ አስፍሯል። እኛ መልአኮችን ማዘዝ አንችልም። መልአኮችን የማዘዝ ስልጣን አልተሰጠንም። መልአኮችን የማዘዝ እንትን የለንም። እኛ ማንም ስለኛ መልአኮችንም አያዝም። አንዳንዶች በቃ መላእክት ይታዘዙ አሁን ይታዘዙ የሚለውን ነገር የተለመደ በቋንቋ ነው። እግዚአብሔር በሚፈሩት ዙሪያ ያስቀምጣል ይላል። እግዚአብሔር በሚፈሩት ዙሪያ እግዚአብሔርን ስንፈራ፣ እግዚአብሔርን ስናከብር፣ እግዚአብሔርን ስንወድ Automatically እግዚአብሔር መልአኮችን ያስቀምጥልናል። It is good። ለምንድን ነው መልአኮች የሚቀመጡት? በደንብ ስሙ። ለምንድን ነው መልአኮች? እግዚአብሔር አይጠብቀንም? ለምንድን ነው መልአኮች የሚቀመጡት? መልአኮች ከጎናችን የሚቀመጡት ከአጋንንት ከክፉ መናፍስት ሰራዊት ፍላጻ እኛም ስንዋጋ ሊከላከሉ ደግሞም ሊዋጉልን ነው። የሚገርማችሁ ነገር ቤተክርስቲያን ውስጥ ሳስተምር እንዲህ ብያለሁ። ስለ መልአክ አገልግሎት በጣም ጥቂት ነገር ነው የምናውቀው። በጣም በጣም ትንሽ ነው። የሚገርማችሁ ነገር በጣም deep የሆነ እግዚአብሔር በጣም ያልገለጠልን ነገር ቢኖር ስለ መልአኮች ነው። እግዚአብሔር በጣም ትልቅ ነገር ነው። ነገር ግን when we reach heaven እዛ ስንደርስ እንዴት አድርገው እንዳገለገሉን ስናይ እንደነቃለን። እንዴት አድርገው ስንት እንደጠበቁን እንደ movie እናያለን ብዬ አምናለሁ። እንደ ቪዲዮ እናያለን ብዬ አምናለሁ። እግዚአብሔር መልካምነቱን ደግነቱን ያሳየናል። ምክንያቱም ሌላ ስራ የለም ለዘመናት አምልኮ መመለስ አምልኮ መመለስ ነው። So ስለዚህ ይሄ part of ሊሆን ይችላል ብዬ አምናለሁ። Now ወደ ኋላ ልመልሳችሁና ምንድነው ያስፈራው አብርሃም? ደህንነቱ ነው ብለናል። ሁለተኛ አብርሃምን ያስፈራው የሚገርማችሁ ቁጥር 5 ጀምሮ ከቁጥር 2 እስከ 5 ድረስ ከቁጥር 2 እስከ 6 ድረስ ያለውን ነው። አብርሃምም አቤቱ እግዚአብሔር ሆይ ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ይህ ኤሌዘር ነው አለው። አብርሃምም ለእኔ ዘር አልሰጠኸኝም፣ እነሆ በቤቴ የተወለደ ሰው ይወርሰኛል። እነሆም እግዚአብሔር ቃል እንዲህ ሲል መጣለት። ይህ እግዚአብሔር ቅድም እንዳልኩኝ ለመጀመሪያ ጊዜ ነው የእግዚአብሔር ቃል እንዲህ ሲል መጣለት የሚለውን የምናየው። For first time የእግዚአብሔር ቃል ከዚህ በኋላ በጣም በብሉይ ኪዳን ወደ 100 ጊዜ የእግዚአብሔር ቃል እንዲህ ሲል መጣ የሚለው ለመጀመሪያ ጊዜ ግን ለአብርሃም እስካሁን ድረስ ካነበብነው ስፍራ እግዚአብሔር አለው፣ እግዚአብሔር ተገለጠለት የሚለው አሉ። ነገር ግን የእግዚአብሔር ቃል እንዲህ ሲል መጣለት የሚለው የመጀመሪያው ሐሳብ ነው በዚህ ስፍራ ስንመለከት። Now አብርሃም ወደ ሜዳም አወጣው፣ ወደ ሰማይም ተመለከተ፣ ከዋክብቶቹንም ልትቆጥራቸው ትችላለህን እንደሆነ ቁጠር አለው። ዘርህም እንደዚህ ይሆናል አለው። አብርሃምም በእግዚአብሔር አመነ፣ ጽድቅ ሆኖም ተቆጠረለት ይላል። Listen፣ ሌላው ፍርሃቱ አብርሃም ወራሽ ነው። ማን ይወርሰኛል? እኔ ያለ ወራሽ እቀራለሁ። እንዳትረሱ አብርሃም 318 ባሪያዎች አሉት በቤቱ የተወለዱ። ከነዚህ ውስጥ አንዱ ኤሌዘር የሚባል ሰው ሳይሆን አይቀርም። ምክንያቱም በጣም ያምነዋል። ምዕራፍ 24 ላይ ስትሄዱ ወደፊት ዘፍጥረት ምዕራፍ 24 ላይ ሄዳችሁ ስትመለከቱ አንድን ሐሳብ እናገኛለን። ምዕራፍ 24 ቁጥር 2 ላይ በቤቱ የተወለደውንም ይላል አገልጋዩንም እንዲህ አለው። ስለዚህ አብርሃም ከሚያምነው በጣም ከሚያምናቸው አንዱ ኤሌዘር ነው። እንግዲህ ከ318 ባሪያዎች ውስጥ ኤሌዘር የታመነ ነው። እንዳውም ይወርሰኛል ብሎ አብርሃም የገመተ ነው። ያ ማለት ደስ እያለው አይደለም ውርሱን እየሰጠው ያለው በሐዘን መልክ ነው። ምን ያደርገኛል? ሀብት አይደለም አሁን የሚፈልገው። ስለዚህ ምንድን ነው የሚጠቅምልኝ የምትለው ሁሉ ሰምቻለሁኝ፣ ወጥቻለሁኝ። የሚገርማችሁ ነገር ምዕራፍ 12 ቁጥር 1 እስከ 3 ላይ ስትመለከቱ እባርክሃለሁ፣ ለበረከትም አደርግሃለሁ ብለኸኛል፣ ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብራለሁ፣ ለበረከትም ሁን። የሚባርኩን እባርካለሁ፣ የሚረግሙን እረግማለሁ፣ የምድር ነገሮች ሁሉ በአንተ ይባረካሉ ብለኸኛል። ምዕራፍ 13 ቁጥር 16 ላይ ስትመለከቱ ምዕራፍ 13 ቁጥር 16 ላይ ያንኑ ቃል እግዚአብሔር ሲደግምለት ነው የምናየው። ዘርህንም እንደ ምድር አሸዋ አደርጋለሁ፣ የምድርም አሸዋ ይቆጠር ዘንድ የሚችል ሰው ቢኖር ዘርህን ደግሞ ይቆጥራል ይላል። እንግዲህ አብርሃም ይሄንን ሁሉ ሰምቶ እያለ አሁንም ፍርሃት በውስጡ አለ። ይሄንን ሁሉ ሰምቶ ኦይ ሰምቷል እኮ ይባርካሉ፣ የአሕዛብ ምድር ነገስታት ሁሉ በአንተ ዘርህ ይበዛል ተብሎ ሰምቷል። ነገር ግን still he never believed, he never trusted. You know ይኸውላችሁ ስለ እግዚአብሔር እየተገለጠለት ነው። የእግዚአብሔርን ድምጽ እየሰማ ነው። የእግዚአብሔር መለኮታዊ ነገር እየመጣለት ነው። ነገር ግን still የሚወርሰውን ሰው ፍራቻ አለው። Inherit የሚያደርግ by the way ወገኖች ሆይ እግዚአብሔር ረድቶኝ ብዙ ዘመን በወጣትነቴ ጀምሬ ከልጅነቴ ጀምሬ እግዚአብሔርና ሕዝቡን አገልግያለሁ። ትልቁ የእግዚአብሔር ሰው ቻሌንጁ ትልቁ ሰው ብዙ ጊዜ ሰዎችን mentor አናደርግም፣ ሰዎችን ለምን አያሳድጉም? ብዙ ጊዜ ብዙ ብዙ የእግዚአብሔር አገልጋዮች ይወቀሳሉ፣ ለምን አላሳደጉም? የሚገርማችሁ ነገር it is so important ጌታ ረድቶን አሳድገን አስተምረን ልክ እንደ ጢሞቴዎስም ወይ ደግሞ እንደ ኤሌዘር ፍርሃትም ቢሆን እንኳን የምናምናቸውን አገልግሎቱንም አሳልፎ የሚሰጡ ሰዎች በጣም ጥቂቶች ናቸው። Consistently ከመጀመሪያው ጀምሮ የሚሄዱ፣ ከአንድ ምዕራፍ 1 ጀምሮ እስከ መጨረሻ ድረስ የሚሄዱ፣ ያንን ይዘው አንድን ራእይ ተረክበው የሚገርማችሁ ነገር አሳድገው አስፍተው ያንን ራእይ አሳድገው ለትልቅ ነገር የሚያበቁ በጣም በጣም ጥቂት ሰዎች ናቸው። በእኔ ህይወት ትልቅ impact የፈጠረው አቤል የሚባል አንድ ወንድም ነው። አቤል፣ I cannot forget him። እግዚአብሔር ጥሪ በህይወት እንዳለ የነገረኝ እሱ ነው። ሰዎች ሲወግሩኝ፣ ሰዎች አንዳንድ ጊዜ ጥሩ ያልሆነ ስምና ጥሩ ያልሆነ ነገር ሲሰጡኝ አይዞህ የሚለኝ እሱ ነበረ። አገልግሎት ውስጥ እንዲገባ የገፋፋኝ እሱ ነው። By the way ፓስተር እንዲሆን convince ያደረገኝ እሱ ነው። ነገር ግን እሱ እንደኔ ዛሬ በዓለም ላይ እየሰበከ አይደለም። እንደኔ የመጽሐፍ ቅዱስ እውቀት የለውም። እንደኔ እንደዚህ ብዙ ሰፊ አገልግሎት አላገለገለም። ነገር ግን የሚገርማችሁ ነገር እንድሪያስ ጴጥሮስን እንዳፈራ እኔን ሊያፈራ ችሏል። ያ ማለት ምንድነው? Still I respect him still። ቅርብ ጊዜ ተደዋውለን ነበረና ድምፄን ሲሰማ ዛሬም ያለቅሳል። የሚገርማችሁ ነገር ዛሬም፣ ምክንያቱም ምንድነው? He knows and I know። የሚገርማችሁ ነገር ዛሬም ቢሆን የሚያስፈራን ነገር ምንድነው መሰላችሁ? ማን ነው? ዛሬም ብዙ የቤተ ክርስቲያን መሪዎችን የሚያስፈራው ማን ነው? ዛሬም ብዙ ፓስተሮችን የሚያስፈራው ነገር ማን ነው? ይህንን አገልግሎት የሚይዘው ማን ነው? የተወለደው ማን ነው? እኔን የሚመስለው ማን ነው? ይሄንን የእግዚአብሔርን ሐሳብ እግዚአብሔርን ራእይ እኔ እዚህ ጋር ድርሻለሁ፣ ከዚህ ይዞ ደግሞ ወደሚቀጥለው ደረጃ የሚመጣው የሱ ራእይ የሱ አገልግሎት የሱ ሳይባል own አድርጎ የራሱ አድርጎ የእግዚአብሔር መንግስት ነገር ነው ብሎ በታማኝነት ከመጀመሪያው ጀምሮ እስከ መጨረሻ ድረስ ይዞ የሚሄድ ማን ነው? አብርሃም ብዙ ሰዎች ነበሩ በቤቱ፣ 318 ባሪያዎች አሉት። ነገር ግን አንድ ሰው አንድ የሚወርሰውን ሰው ነበረ ፍርሃቱ። አብርሃም ጭንቀቱ እሱ ነው። ምን ያደርጋል አለ። Yes ወገኖች፣ ምን ያደርጋል? ፍርሃቱ የአብርሃም ፍርሃት ውስጡን ሲያስፈራው የነበረው ሲያስጨንቀው ያለው ነገር ምንድነው? እሱ ነው። የሚገርማችሁ ነገር አሁን እኔን የሚያስፈራኝ እየሆነ ያለውን ነገር አይደለም። በእኔ ዘመን በእኔ church እየሆነ ያለውን ነገር አይደለም። የሚያስፈራኝ ነገር ምንድነው? እኔን በማገለግለው አገልግሎት even በማስተምራቸውም በሚሰብካቸው ሁሉ ጊዜ የኔ ጥያቄ ማን ነው ይሄንን አገልግሎት ከዚህ የሚወስደው? ማን ነው ይሄንን ትምህርት ቤት አሁን እኔ እዚያ ድርሻለሁ ከኔ በተሻለ መንገድ ከኔ better በሆነ መንገድ ሳያጠፋ ሳይገል እንደውም አሳድጎ ጨምሮ ወደፊት መውሰድ የሚችለው ማን ነው? ከኔ የተወለደ እግዚአብሔር በውስጡ ያስቀመጠ ማን ነው የሚል ጥያቄ ነው። የኔም ፍርሃት ነው። ብዙዎቻችን የእግዚአብሔር አገልጋዮች ፍርሃት ነው። ምክንያቱም የዘመኑን አገልጋዮች አብርሃም ቤቱ ሲመለከት 360 ባሪያዎች ቢኖሩም really ልቡ ያረፈበት ከኤሌዘር ውጭ የለም። I thank God አንድ ኤሌዘር መገኘቱ። ኤሌዘር ነው የሚወርሰኝ አለ አብርሃም። የሚገርማችሁ በጣም ደስ ይላል። ኤሌዘር ነው የሚወርሰኝ፣ አንድ እንኳን አግኝቷል። አንዳንድ ጊዜ ይሄ ራሳችንን የምንጠይቀው ጥያቄ ነው። አንዳንድ ጊዜ ይሄ ለራሳችን ምላሽ የምንሰጠው ነገር ነው። Who will inherit me? ማን ነው የሚወርሰኝ? ማን ነው የሚወርሰኝ? ማን ነው የሚወርሰኝ? ማን ነው የሚወርስህ? ይሄንን መጠየቅ አለብን። ማን ነው ይሄንን ዱላ ከአንተ ተረክቦ መሮጥ የሚችለው? ማን ነው? ጳውሎስ ለጢሞቴዎስ እንዲህ ይላል፣ ከኔ የሰማኸውን ሊታመኑ ለሚችሉ ሰዎች ስጥ ይላል። ከኔ የሰማኸውን ይዘህ ቁጭ በል አይልም። ይዘህ ተቀመጥ አይልም። ስጥ፣ አሳልፈህ ስጥ። Master Life ን ስናስተምር ብዙዎች አይታዘዙም፣ ብዙዎች አይረዱም።
ትምህርት 14 ላይ ስትደርስ አንድ ሰው ደቀ መዝሙር አድርግ ይላል። 26 ትምህርቶች አሉና 14 ላይ ስትደርስ አንዱን አስተምር፣ አንዱን ደቀ መዝሙር አድርግ፣ አንዱን ሰው ማስተማር ጀምር። I don't know። እግዚአብሔር ይርዳል። እግዚአብሔር ይርዳል። So አብርሃም የጠየቀው ፍርሃቱ ይሄ ነው። እግዚአብሔር ተናግሮታል። ወገኖች ሆይ፣ እግዚአብሔር ተናግሮናል። እግዚአብሔር ተናግሮታል። ዘሩን እንደሚያበዛ ተናግሮታል። ነገር ግን ወደ ፍርሃት ውስጥ መግባት ጀመረ። ሎጥ አጠገቡ የለም። የት እንዳለ አናውቅም። ሎጥን አሁን ከምዕራፍ 14 በኋላ ብዙ አላየንም። በምዕራፍ 19 ላይ ነው እንደገና የምናየው። ሎጥ አጠገቡ የለም። ልጅ አልወለደም። አይኑ ትንሽ ያለው ኤሌዘር ላይ ነው። ኤሌዘርንም ሙሉ በሙሉ ሊቀበል አልቻለም። ወገኖች ሆይ፣ ይሄ ለአብርሃም ትልቅ ጨለማ ነው። ይሄ ለአብርሃም ትልቅ ትልቅ ድንጋጤ ነው። ይሄ ለአብርሃም ትልቅ ጭንቀት ነው። በወቅቱ ለነበረው ዘመዶቹ 500 ማይል ርቀው ከሱ ሩቅ ናቸው። በጣም ሩቅ ናቸው። ዘመድ የለውም፣ እዚህ ሀገር ልጅ የለውም። የኔ የሚል ከሱና ከሳራ ውጪ አብርሃም ማንንም የለውም። ብዙ ነገር አለው። ብዙ ነገር በውስጡ አለው። ብዙ ነገር አፍርቷል። ግን የሚወርሰው ሰው የለም። ፍርሃቱ ነበረ። አንድ እግዚአብሔር ሰው አንድ ነገር ተናገረ። Yes፣ የሁላችንም ፍርሃት ነው። ግን አንድ ነገር ልንገራችሁ። አንድ እግዚአብሔር ሰው እንዲህ አለ። በእንግሊዘኛ ቃል እንዲህ የሚል አንድ መጽሐፍ አንብቤ ነበረና መጽሐፉ ላይ እንደዚህ ይላል፦ "God's will must be fulfilled in God's way and in God's time" ይላል። የእግዚአብሔር ፈቃድ የሚፈጸመው በእግዚአብሔር መንገድና በእግዚአብሔር ጊዜ ነው። ያ ማለት ምንድነው? ይሄ እኔን ያጽናናኛል። ዛሬ ባላይ ነገ አያለሁ። ዛሬ ባታዩ ነገ ታያላችሁ። እኛ የምንፈልገው ለውጥ፣ እኛ የምንፈልገው ነገር ዛሬ ላይገኝ ይችላል። ስለዚህ አብርሃም እስካሁን በቆየባቸው ቆይታዎች ብዙ የእግዚአብሔርን ድምፅ ሰምቷል። ብዙ መልእክቶችን ሰምቷል። ብዙ ትንቢቶችን ሰምቷል። እግዚአብሔር በግልጽ ተናግሮታል። ለአብርሃም ተናግሮታል። ደጋግሞ ሰምቷል። ደጋግሞ ሰምቷል። ደጋግሞ ሰምቷል። ደጋግሞ ሰምቷል። አሁን ግን fed up እያደረገ ነው። ወገኖች፣ ደጋግመን የእግዚአብሔርን ነገር እየሰማን እንዴት ያንን ነገር እንደምንወርስ የማናቅ፣ ራሱ እንዴት ያ ነገር እንደሚቀጥል የማናቅ፣ የሚያስፈራን፣ በእውነት የሚያስፈራን፣ ዞር ብለን ስናይ completely we don't know from one step how we go to the next step. We don't know how it will happen. እግዚአብሔር ሰው እንዳለው የእግዚአብሔር ፈቃድ በእግዚአብሔር ጊዜ በእግዚአብሔር መንገድ ይፈጸማል። Nothing, that is what I know. የእግዚአብሔር ጊዜ። አንድ ጓደኛዬ ዛሬ 2 ሳምንት እዚህ መጥቶ ሲሰብክ ነበረና ብቻውን ወደ አሜሪካ ለመምጣት ከባለቤቱ ጋር ከተጋቡ በኋላ 12 ዓመት ቆየናል። 12 ዓመት ሰባት ስድስት ገብቼ ስድስት እምቢ አሉኝ አለ ኤምባሲ። እዚህ እኮ ባለቤቷ 26 ዓመት የኖረች ዜጋ የሆነች ነች። We don't know. ሁለቴ ሶስቴ የኔን ልጆች ወደዚህ ለማምጣት ሞክሬያለሁ። We don't know what is the will of God. We don't know what is the purpose of God. But one thing we have to sure, የእግዚአብሔር ጊዜ የእግዚአብሔር ሰዓት ሲደርስ ነገሮች ሁሉ ይሆናል። እሱን ነው እናምነው፣ እሱን ነው የምንጠብቀው፣ እሱን ነው ተስፋ የምናደርገው በእግዚአብሔር ሰዓት። ትልቁ ነገር ምንድነው? ያንን የእግዚአብሔርን ጊዜ ስለማናውቅ። የሚገርማችሁ ነገር በሚቀጥለው ጊዜ ተመልከቱ። ይሄንን ሁሉ ሰምቶ እያለ ነው አብርሃም እኔ እኮ ባርካለሁ ብሎ አምነዋል። የሚገርማችሁ ነገር አምነዋል አብርሃም። ይሄንን አምኖ እያለ ነው እንግዲህ ወደ አጋር የገባው። ይሄንን አምኖ እያለ፣ ይሄንን ሁሉ ትንቢት ሰምቶ እያለ፣ ይሄን እግዚአብሔር ራሱ ተናግሮት እያለ፣ አህመድን አላከም፣ ወርቅቱን አላከም፣ አልማዝን አላከም፣ ነብዩን አላከም፣ ሐዋርያም አላከም። እግዚአብሔር ራሱ መጥቶ ተናግሮት እያለ ነው እንግዲህ ይሄ ሁሉ ከሆነ በኋላ ነው እስማኤል እንዲወለድ ወደ አጋር ለመግባት ፈቃደኛ የሆነው። ያ ማለት ምንድነው? የሚገርማችሁ ነገር ተመልከቱ። አብርሃም ምዕራፍ 17 ላይ አንድ ቃል አለ። ምዕራፍ 17 ላይ ቁጥር 17፣ ምዕራፍ 17 ቁጥር 17 እንዲህ ይላል። ከቁጥር 15 ልጀምር። ምዕራፍ 17 ዘልዬ ነው የሄድኩኝ። እግዚአብሔርም አብርሃምን አለው፣ ሚስትህም ሳራን ስም ሳራ ብለህ አትጥራ፣ ስሟም ሳራ ይሆናል እንጂ እባርካታለሁ፣ ደግሞም ከእርሷ ልጅን እሰጥሃለሁ፣ እባርካታማለሁ፣ የአሕዛብም እናት ትሆናለች፣ የአሕዛብ ነገስታትም ከእርሷ ይወጣሉ። ቁጥር 17 አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ ይላል። እያመለከ ነው። ሃሌሉያ thank you ይላል። ግን ልቡ እግዚአብሔር ተባኪን ይላል። ወርቋል፣ አምልኮ ቆልጧል። በመንፈስ አዲስ ቋንቋ እንደዛሬ ቢሆን ራ ባባ ባባ ይላል። አንዳንድ ጊዜ አሁን እንወድቃለን አይደል? እግዚአብሔር ነገር ስንጠ እንላለን። ነገር ግን ወደ ውስጣችን የገባ ነገር የለም ያለ ነው። ምድሪቷን ሁሉ እያቀለጠ ነው አብርሃም በዛን ሰዓት። አብርሃምም አለ ይላል ቁጥር 17 ላይ አብርሃምም በግንባሩ ወደቀ፣ ሳቅም፣ በልቡም አለ የ100 ዓመት ሰው በሆኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አለ። አብርሃምም ይሄን ሁሉ በራሱ ካመነ በኋላ ለራሱ ከሰበከ በኋላ እያመለከ ነው። Yes አባቴ ሆይ ይኸውላችሁ ቅድም እኮ እግዚአብሔር አመነ ጽድቅ ሆኖ ተቆጠረለት ተብሏል። ግን ትልቁ ችግሩ ምንድነው? በረከቱ ከየት በኩል እንደሚመጣ አያውቅም። የሚገርማችሁ ነገር ከሳቀ በኋላ ከተንከባለለ በኋላ በልቡ ይሄ የማይሆን ብሎ ከወሰነ በኋላ ጸሎት ይጀምራል። በልቡ እኮ አላመነም። ይኸውላችሁ መጽሐፍ ቅዱስ እግዚአብሔር ልብን ያያል ይላል። አብርሃም ጸሎቱ ምን ይላል? እግዚአብሔር ሆይ ይላል ቁጥር 18 አብርሃምም እግዚአብሔርን እስማኤል በፊትህ ቢሆን ኖሮ በወደድኩ ነበረ። ስለዚህ አሁን ተውና ይሄንን የተወለደውን ይሄ ያለውን በእኔ መንገድ የመጣውን ይሄንን ባርክልኝ። ድሮ አንድ ወንድም ፈቀደ የሚባል ስለ ጋብቻ ሲያስተምረን ስለ ጋብቻ የሚጸልዩ ወጣቶች በሁለት መንገድ ይጸልያሉ አለ። የመጀመሪያዎቹ ይመርጣሉ አለ የሚያገቧት መልኳን ያያሉ፣ ትምህርቷን ያያሉ እና ከዛ እግዚአብሔር ሆይ ፈርምልኝ ይላሉ አለ። አምጥተው በቃ ምንም በቃ የራሳቸውን criteria እንትን ካሉ በኋላ ፈርምልኝ ይቺን ወድጃታለሁ እግዚአብሔር ሆይ ፍቀድልኝ ይላሉ አለ። ከዛ ውስጥ እግዚአብሔር እንኳን no ብላቸው አይሰሙም አለ። በቃ ፈጽሞ አይሰሙም። ከዛ ሰርግ ይደረጋል። ኦ እግዚአብሔር ፈቃድ ነው፣ እግዚአብሔር ከበረ ይባላል፣ ይዘመራል፣ ቀለበት ይደረጋል፣ ይዘመራል፣ እንደ ጉድ ይሰበካል። ነገሩ ሰውየው ነው እንጂ የመረጠው ሰውየው ነው የፈለገው እንጂ እግዚአብሔር የለበትም ማለት። ከዛ በኋላ ትንሽ ሲሄድ ያ እግዚአብሔር ሰጠኝ የተባለችው እግዚአብሔር ሆይ ምን አይነት እሳት ውስጥ ነው የከተትከኝ? እሷም እሱም ይላሉ አለ። ሁለተኛዎቹ ደግሞ ይሄንን በእውነት እኔ ወጣት ነበርኩና ያኔ በጣም እግዚአብሔር አስተማረኝ በሱ ትምህርት። እንዲህ አለ፣ እንዲህ ብሎ ይጸልያሉ አለ። እግዚአብሔር ሆይ እኔ ታውቃለህ፣ አንተ ለልጆች እንጀራ ግንጥ ዳቦ ለሚለምን ግንጥ አትሰጥም። አንተ ለልጆች ስጋ ለሚለምን እባብን አትሰጥም። አንተ ለልጆች መልካም ለሚለምን ክፉ አትሰጥም። እኔ ፀጉሯን አይቼ መልኳን አይቼ ጎሳዋን አይቼ እንትን ትምህርቷን አይቼ አይደለም እግዚአብሔር አንተ የፈለከውን ስጠኝ ብላችሁ ጸልዩ። እግዚአብሔር አምላክ ምክንያቱም መጽሐፍ ቅዱስ እንደሚለው ሀብትና ንብረት አባትና እናት ይወርሳል፣ መልካም ሚስት ከእግዚአብሔር ዘንድ ነው የምትሰጠው ይላል። ስለዚህ እግዚአብሔር ነው የሚሰጠው። ስለዚህ ያነ ከእግዚአብሔር ልትቀበሉ ትችላላችሁ። ስለዚህ መልክን አትዩ፣ ምንን አትዩ። እንግዲህ ወጣቶች ነን። ይሄ ደግሞ በጣም challenge የሚያደርግ ነው። አትዩ ማለት የሚገርማችሁ ነገር ያንን ነው መጸለይ የጀመርኩ። እንደዛ ነው የጸለይኩ። ብዙ ጊዜ ተናግሬያለሁ። አዳዮ ማለት የአሁኗን ባለቤቴን ሳገባ አንድ ቀን ሰላም ሳንባባል፣ አንድ ቀን ይሄ dating ብለን አብረን አበባ ሳንሰጣት ይሄ የድሮ እና አብርሃም አይነት ነገር ነው። ምክንያቱም አንድ ነገር አምናለሁ፣ እግዚአብሔር ለኔ መልካም የሆነውን ነገር ያደርጋል። አገልጋዩ ነኝ፣ ያለሁበትን አሁን የምኖርበትን ወደፊት የሚሆነውን ያውቃል። ስለዚህ አምናለሁ። እሷ ባትሆን እኔም ዛሬ እዚህ አሜሪካ ሆኜ አላገለግላችሁም።
አፍንጫዬን ይዞኝ ተመለስ ይሉኝ ነበር። ምክንያቱም እግዚአብሔር የሚሆነውን ሁሉ ስለሚያውቅ ያውቃሉ። አሁን ጓደኞቼ ሁሉ ያውቃሉ። ምን አይነት ፍጡር ነች ይላሉ። እሷን ራሱ እኔ ራሴ ይገርመኛል። ያ ማለት ምንድነው? የእግዚአብሔር ነገር ብቻ ሳይሆን ከእግዚአብሔር ዘንድ የተሰጠ ስጦታ። አብርሃም ያንን ነው ያቃተው አለ በፊት አይታችኋል። ሰው ሲፈራ ወገኖች ስሙ፣ ሰው ሲፈራ ሰው እግዚአብሔርን ሳያምነው ሲቀር በራሱ አእምሮ መመራት ይጀምራል። ለራሱ የሚፈልገውን ነገር እንዲሆንለት ይፈልጋል። ያንን ነገር push ያደርጋል። ጊዜ የለውም። እግዚአብሔር ፈቃዴ ምንድነው ለማለት እንኳን ጊዜ የለውም። እግዚአብሔር በዚህ መንገድ ልሂድን የሚለው መንገድ የለውም። እግዚአብሔር አንተ በዚህ ውስጥ አለህን አይልም። ስለዚህ አንድን ነገር ስናደርግ ወገኖች ሆይ አንድ ነገር ደጋግሜ የሚለው ነገር ምንድነው? በአእምሮአችን የምናስበው ሳይሆን እግዚአብሔር ካለ ምንድነው ፈረንጆች የሚሉ God's vision never lack provision ይላሉ። ከእግዚአብሔር ዘንድ የመጣ ሐሳብ የሚያስፈልገውን ነገር ያገኛል። ይቆይ ይዋል ይደር እንጂ እግዚአብሔር በራሱ ጊዜ በራሱ መንገድ የተናገረውን ነገር ያደርጋል። አብርሃም ግን ፍርሃቱ ምንድነው? ይሄ ነበረ። አብርሃም በእርሱ ዙሪያ ያየው ነገር ሁሉ ያስፈራል። ስለዚህ ፍርሃቱ still እስከ ምዕራፍ 17 ድረስ ሄዷል ማለት ያለ ማመኑ ሄዷል። በዚህ በኩል አመነ ብንልም ስለ እምነቱ ብናወራ still struggle ያደርጋል። ይሄንን ተናግሬ ልለፍ። የሚገርማችሁ ነገር ሶስት የእምነት ደረጃዎች አሉ። ስለ እምነት ስናወራ ትንሽ እምነት የምንለው አለ። ሁለተኛው ነገር ደግሞ ትልቅ እምነት የሚባል አለ። ፍጹም እምነት የሚባል አለ። ትንሽ እምነት፣ ትንሽ የሰናፍጭ ቅንጣት ትንሽ እምነት ቢኖራችሁ ነው ያለው ጌታ። ለዛ ስለ ከነዓኗ ሴትዮ ጌታ ቃል ብቻ ተናገር ልጄ ይድናል ላለው ለኢያኢሮስም ለዛች ሴትም ጌታ ኢየሱስ ምን አለ? እንደዚህ አይነት ትልቅ እምነት በእስራኤል እንኳን አላገኘሁም። Perfect እምነት የምንለው አብርሃም መጨረሻ ላይ የደረሰበት ነው። እና አብርሃም ወደ perfect እምነት ለመድረስ ብዙ ጊዜ ወድቋል። ብዙ ጊዜ ወድቋል፣ ደክሟል። ወገኖች ብዙ ጊዜ በሰው መንገድ ሄዷል፣ በራሱ መንገድ ሄዷል። ስለዚህ perfection ን ከራሳችሁ አትጠብቁ፣ perfection ን ከወንድም አትጠብቁ፣ perfection ን ከእኔ አትጠብቁ፣ perfection ን ከራሳችሁ አትጠብቁ። ግን ያ እያመን እንሄዳለን፣ እንደክማለን፣ እያመን እንሄዳለን፣ እንሰናከላለን፣ እንፈራለን። So አብርሃም ፈርቶ ነበረ። ፍርሃቱ ብቻ አይደለም፣ በልቡም ሰው በእግዚአብሔር ላይ ይስቃል። እግዚአብሔር እየተናገረው እስቲ መስክሩ። አይሳቅም፣ በእግዚአብሔር ላይ አይሳቅም። ግን አብርሃም ሳቀ። ስለዚህ ሁለተኛው የአብርሃም ፍርሃት እሱ ነበር። ግን by the way እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሶስተኛውን እና አራተኛውን በሚቀጥለው ሳምንት እንቀጥላለን። ዛሬ በዚህ ላይ እናበቃለን። ሁለቱን እንዳንረሳ። አብርሃም ምንድነው ያስፈራው ብትሉ የመጀመሪያው ደህንነቱን security ውን ነው። ይሄን ነው የፈራው። ሁለተኛው ነገር አብርሃምን የፈራው ነገር ምንድነው? የሚወርሰው ሰው፣ የሚረከበው ሰው ነው። ይሄንን የእግዚአብሔርን አጀንዳ፣ ይሄንን የእግዚአብሔርን ዓላማ፣ ይሄንን የእግዚአብሔርን ሐሳብ እሱስ ባይኖር የሚረከበው ሰው ማን ነው የሚለው ነገር ነው ያስፈራው። እግዚአብሔር ግን ያንን ፍርሃት ለማስወገድ የሚገርማችሁ ነገር ሶስት ነገር ተናገረ እግዚአብሔር። ያንን ከማድረጉ በፊት አብርሃም ግን ሶስት ነገሮችን አደረገ። እሱንም በሚቀጥለው ሳምንት እነግራችኋለሁ። አብርሃም ሶስት ነገር አደረገ። ከዛ ውስጥ ለመውጣት አሁን ዓላማችን ጨለም ባለ ጊዜ በልባችን ጨለማ በፍርሃት ድንጋጤ ውስጥ በገባን ጊዜ እንዴት ነው ከዛ የምንወጣው? እንዴት ነው እግዚአብሔር ሰው የወጣው? አብርሃም ሶስት ነገር ነው ጠየቀው። እግዚአብሔርም ደግሞ ሶስት ነገር ነው ያሳየው። እሱን በሚቀጥለው ሳምንት እንቀጥላለን። እግዚአብሔር አምላክ ለዘላለም ይባርካችሁ። ተባረኩልኝ። እስቲ እንጸልያለን ወገኖች። ምንድነው የፈራንበት? To be honest እውነቴን ነው የምላችሁ። ምንድነው የፈራነው? በትዳር ውስጥ ሆነን ፍርሃት ሊይዘን ይችላል። ይሄ ትዳር it can go the end ብለን ልንፈራ እንችላለን። I'm telling you ትምህርት እንኳን እየተማር ልጆቻችን ይጨርሱ ይሆንን ብለን እንፈራለን። አቅመ ሔዋን አቅመ አዳም የደረሱ ልጆች ካሉ really እንፈራለን። ስለ በሽታችን እንፈራለን። ስለ ቤተሰቦቻችን እንፈራለን። ዛሬ ግን እግዚአብሔር አምላክ ፍርሃት የምንፈራበትን ነገር ወደ እርሱ ይዘን እንድንመጣ ይፈልጋል።
የፈራሽበትን ነገር የፈራህበትን ነገር ይዘህ እንድትመጣ እግዚአብሔር ይፈልጋል። ያስፈራሽን ነገር፣ ያስደነገጠህን ነገር ወደ ጌታ ኢየሱስ ክርስቶስ ይዘህ እንድትመጣ ይፈልጋል። ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ብሏል ጌታ። I will make you rest. Those who have a heavy burden, come to me and I will give you rest. አሳርፋችኋለሁ። ወደ እኔ ኑ፣ ወደ እኔ ኑ አለ ጌታ። ስለዚህ በዚህ ምሽት ምንም ይሁን ወገኖች፣ እስቲ በሞኝነት ይዘን ወደ ጌታ እንሂድ። ባላችሁበት ስፍራ እስቲ ይኸውላችሁ ስብከት መስማት ብቻ አይደለም፣ ሁሉን ወደሚችል ሁሉን ወደሚያውቅ ጌታ ሸክምን ይዘን እንምጣ። Security ያችን ያስፈራል። ወራሽነት፣ ልጆች ነገር ያስፈራል። ቤታችን ስለ ቤታችን ነገር ያስፈራል። Yes፣ የምንሰማው ነገር ሁሉ ጊዜ የሚያስደነግጥን ልባችንን የሚያሸብር፣ ዛሬም ጌታ ድምፅ አለው። የእግዚአብሔርም ቃል እንዲህ ሲል መጣ ይላል። ጌታ ቃሉን ይልክልናል። በየትኛውም በኩል እንደሚልክ አላውቅም። ጌታ ቃሉን ይልክልናል። ዛሬ ሊልክ ይችላል፣ ነገ ሊልክ ይችላል፣ በሚቀጥለው ሊልክ ይችላል። በፈራንበት ነገር እግዚአብሔር ምን እንደሚል እንወቅ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ሕያውና ዘላለማዊ ስም ኃይልህ፣ ብርታትህ፣ ጉልበትህ ጌታ ሆይ በፈራነው ነገር ላይ የሚያወጣን ጸጋ በኢየሱስ ክርስቶስም እንዲገለጥልን እንለምንሃለን። አባት ሆይ አንዳንዶቻችን እግዚአብሔር ሆይ ትዳራችንን ስንመለከት እንፈራለን። ይህ ትዳር ይዘልቅ ይሆን እንላለን። አንዳንዶቻችን ልጆቻችንን ስንመለከት እንፈራለን። ይሄ ልጅ ተለውጦ ይቺ ልጅ ተለውጣ ሰው ትሁን እንላለን። አንዳንዶቻችን ራሳችንን ስናይ እንፈራለን። በሕይወት ኖሬ እኔም እንደ ሌሎች ወደዛና ወደዚህ ቦርቄ ያገለግል ይሁንን እንላለን። አንዳንዶቻችን እግዚአብሔር ሆይ ያለንበትን ከተማ ያለንበትን አገልግሎት ስንመለከት እንፈራለን። የሰጠህንን ራእይ የሰጠህንን ጸጋ ስንፈራ እንፈራለን። ሰዎች ስለኛ የሚሉትን ነገር ስናስብ ሰዎች ይቀበሉን ይሁንን፣ ይዘልቀው ይሁንን፣ ይህንን ጥሪ ይጨርስ ይሁንን ብለን እንፈራለን። እግዚአብሔር ሆይ አስተምረን አገልግለን፣ ማን ነው ይህንን ይዞ የሚሄድልን የሚለውን ነገር ስናይ ውስጣችንን በፍርሃት እንሞላለን። ስለዚህ ዛሬም የሚያግዘን ያንተ መንፈስ፣ የሚያወጣን ያንተ ምሪት፣ የሚናገረን ያንተ ድምፅ ከላይ ከአርያም በኢየሱስ ክርስቶስም እንዲመጣልን እንለምንሃለን። አባት ሆይ አንተ ትችላለህ። ሃሌሉያ። አንተ ትችላለህ። አንተ መንገድ አለ ጌታ ሆይ፣ አንተ አቅጣጫ አለ፣ አንተ በር አለ። ነገሮችን ሁሉ እንደ በጎ ፈቃድ ስለምታከናውን ስምህ ይባረክ። እግዚአብሔር ሆይ የከበረውን ስምህን፣ ታላቅ የሆነውን ስምህን፣ ድንቅ የሆነውን ስምህን ጠርተናልና እጃችንን ይዘን ለጆሮአችን፣ ለልባችን፣ ለመንፈሳችን በሚገባ መንገድ ተናገረን። እንወድሃለን፣ እናከብርሃለን። ኢየሱስ ክርስቶስ ያውና ዘላለማዊ ጻድቅ ቅዱስ ስም አሜን። እግዚአብሔር አምላክ ይባርካችሁ።